በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ወይዘሮ ደሃብ ከባለቤታቸው ከሲኞር ቪቶ ጋር ከአስመራ ወደ አዲስ አበባ የመጡት ገና ለግላጋ ወጣት በነበሩበት ወቅት በ1931 ነው። በባለቤታቸው አበረታችነት የደሃብ ሆቴልን ያቋቋሙት በአጋጣሚ ሲሆን ላለፉት 61 ዓመታት በታወቀው ፒያሳ ላይ ተወዳጅ የጣሊያን ምግቦችን በተመጣጣኝ ዋጋ እያቀረቡ እስከ ዛሬም ተወዳጅ ሆነው ዘልቀዋል። እማማ ደሃብ ዛሬ ደክሟቸዋል። ዕድሜያቸውም ወደ 90ው ደረስኩ እያለ ነው። በእርሳቸው እግር ልጃቸው በረከት ተተክቷል። የእሳቸው ምኞት ግን ሆቴላቸው እንደ አንድ የታሪክ ምስክር ሆኖ እንዲቆይ ነው። የተከበራችሁ አድማጮቻችን፣ የዛሬው ጨዋታ ከፒያሳው አድባር ከወይዘሮ ደሃብ ጋር ነው። ከእኛ ጋር ስለሆናችሁ እናመሰግናለን። ይህን የሁለተኛውን ክፍል የምንጀምረው ደምሰው ኃይለ ሚካኤል ወደ ጓዳ ገባ ብሎ ወይዘሮ ደሃብ አክስት የሚሆኑትን ቴዎድሮስ ሰርጹን፣ ልጃቸውን በረከትን፣ በደሃብ ሆቴል ለ36 ዓመታት ያገለገለችውንና ዛሬ እናቴ እሳቸውም ልጄ የሚሏት ከወይዘሮ ጸዳለ አበበ ጋር ባደረግነው ጨዋታ ነው።
ወይዘሮ ደሃብ አክስቴ ናቸው። ከልጅነት የማስታውሳቸው ነገሮች ያው የሆቴል ቤት እንደመሆኑ መጠን የተለያዩ ሰዎች እንደሚመጡ፣ ለኢትዮጵያ ታዋቂ የተባሉ ሰዎች በዚህ አጋጣሚ ለማየትም ለመተዋወቅም እድል አጋጥሞኛል። በተለይ በጸሐፊያን፣ በተዋንያን እንደዚሁ እዚሁ ኢትዮጵያ ቴሌቪዥን ደግሞ እዚሁ ማዘጋጃ ቤት ነበረ። በዛ ምክንያት የተለያዩ እዚህ በጋዜጠኝነት ሙያ የነበሩ ሰዎች ለመተዋወቅ እድል አጋጥሞኛል። ስራውም ያስደስት ነበር። እዚሁ ይመጡ ነበረ። ለምሳሌ እንደነ በዓሉ ግርማ፣ እንደነ አፈወርቅ ማና፣ እንደነ ተክሉ ታቦር፣ በተለይ በእንግሊዝኛው ደግሞ ጋዜጠኛ የነበረው እነ ልዑልሰገድ ኩምሳ አይነት ሰዎች በዚህ አጋጣሚ ለማየትም ለመተዋወቅም ትንሽ ነበርኩኝ፣ ልጅ ነበርኩኝ። ግን ያው ቴሌቪዥን፣ በጋዜጣ፣ በሬዲዮ የምትሰማቸውን ሰዎች በዚህ እድል ስታገኝ በጣም ልዩ ስሜት ይሰማኝ ነበረ። በተለይ ደግሞ በ art ኡ በኩል ተዋንያኖች እዚህ ሀገር ፍቅር ከዚህ ሩቅ አይደለም፣ መዘጋጃ ቤትም ከዚህ ሩቅ አይደለም። የተለያዩ ቲያትሮችን በዚህ አጋጣሚ አይቻለሁ። ወይዘሮ ደሃብ እኔ እንደማየው ከሆነ ለኢትዮጵያ ቅርስ ነች፣ እኮራባታለሁ። ምክንያቱም 61 ዓመት በቢዝነስ መቆየት ማለት ታላቅ ችሎታ ይጠይቃል፣ ታላቅ ማስተዋል ይጠይቃል። ያው በህይወት ውስጥ እንግዲህ ከፍና ዝቅ አለ። ያንን ሁሉ መከራ አልፋ ያንን ሁሉ ጸጋ አጭታ እዚህ ደርሳለች። ፒያሳ ለዚህ አዲስ አበባ ከተማ ማዕከል center እንደነበረች እና በዚህ አጋጣሚ ሰዎች ከሰዎች ጋር ለመገናኘት፣ ሰዎች ከተለያየ ክፍለ ሀገር ወደ ትምህርት ቤት ለመግባት ወደ ዩኒቨርሲቲው እዚህ ያርፋሉ። በዛ አጋጣሚ እሷ እንደነገረችኝ እኔ በዛን ሰዓት አላስታውስም፣ አላስታውለውም። የኤርትራው ፕሬዚዳንት የሆነው ኢሳያስ አፈወርቂ እዚህ ቤት አርፈዋል ትምህርት ቤት ከመግባቱ በፊት በአጎቱ አማካኝነት። ሌሎችም ደግሞ በኢትዮጵያ ባህር ኃይል ውስጥ የነበሩ ሰዎች ለምሳሌ እንደ ኮሞዶር እስክንድር ደስታ የመሳሰሉ ሰዎች እዚህ እንደነበሩ ነው የማውቀው። በዛ ምክንያት ምንድነው navy ው እዚህ ቤት ኮንትራት ተጠቅመው ይበሉ ነበርና በዛ ምክንያት የተለያዩ የተዋወቁ የኢትዮጵያ መኮንኖች ለማየት ችያለሁ። በደርግ ዘመን ደግሞ እኔም ትንሽ ልጅ ብሆንም ግን አንዳንድ ነገሮችን ማስተዋል በምጀምርበት ሰዓት ማለት ነው፣ ያው ትንሽ የፖለቲካ ውዝግብ በነበረበት ሰዓት እዚህ ቤት focus ይደረግበት ነበረ እና አንዳንድ የደርግ ባለስልጣኖች እዚህ የሚያድሩ ነበረ። በዛን ሰዓት ያው ከክፍለ ሀገር እንደመጡ ደርግን መቀላቀል በዛ አጋጣሚ ያው እንግዲህ ከተለያዩ ሰራዊቶች ናቸው እና ከ navy ዎችም ጦር ሰራዊቶችም ከፖሊሶችም እዚህ ያረፉ ነበሩ። በዛ አንዳንድ ነገሮች በጣም focus ይደረግበት ነበር። ብዙ ጊዜ ይፈተሽ ነበር። ብዙ ጊዜ አክስቴም ወደ እስር ቤት ሁሉ ወርዳ 7 ዓመት ከ7 ወር እንደታሰረች አውቃለሁ። ምክንያቱም እኔ ያው እሁድ እሁድ ከርቸሌ ይሄድ ነበር። ግን ያ ሁሉ አልፎ አሁን ያው በህይወት አለች አክስቴ እና በዚህ አጋጣሚ ያው እግዚአብሔር ላመሰግን እወዳለሁ።
ደሃብ ሆቴል አሁን 61 ዓመቱ ነው። እናቴ በጣም young ሆና ነው የከፈተችው። ያው እንደሚታወቀው ደሃብ ሆቴል ስሟ ትልቅ ነው። ስሟ ትልቅ የሆነበትም ምክንያት ምንድን ነው? እናቴ ከትልቅ እስከ ትንሽ ሁሉንም እኩል አድርጋ ነው የምታየው። የሰው መውደድ ይስጠኝ የሚባለው ትልቁ ታሪክ አንዱ ለእሷ የተመሰረተ ነው ማለት እችላለሁኝ። እኛ ቤት ማማ የምትታወቀው ብዙ ጊዜ ሰውን በማብላት ነው። በተለይ አሁን ከድሮ ጀምሮ almost ለ40 50 ዓመት መንገድ የሚያድሩ ልጆች አሉ። እኛ ሳናበላቸው አናድርም። የማማ ሀሳብ የእሷን ደግሞ ፈለግ ተከትዬ እኔ ነኝ ያዝኩት። እኔ ከመጣው ጀምሮም እንደዛ ነው ማደርገው ያለሁት እና ያ ጥሩ ማድረግ ሁሉ ጊዜ ለሰው የእግዚአብሔር ጸጋ ነው። ለእናቴ ደግሞ እሱን ሰጥቷታል። የህዝብ ሰው ናት እሷ። የታዘብኩት ነገር አንድ ጊዜ በር ላይ ቆሜ ነበር እኔ እና ሁለት ሰዎች ከስዊዘርላንድ ነው መሰለኝ የመጡት። መጥተው እነዚህ ሰዎች እቤት ሲመጡ ሁለቱ በጣም በደንብ ለብሰዋል። ትልልቅ ሰዎች ናቸው። ትንሽ ለየት ያሉ ሰዎች ነበሩ እና እኔ ወይዘሮ ደሃብን ብለው ሲጠይቁ አይ እኔ ልጇ ነኝ ምን ልታዘዛችሁ አልኳቸው። ስላቸው ጊዜ አሉ በህይወት ወይ ሲሉኝ አለች አዎ ብዬ ስጠይቃቸው በጣም ገረማቸው እና በልጅነታቸው ነው እነዚህ ሰዎች ወደ 46 ዓመት ይሆናል ከወጡ፣ የዩኒቨርሲቲ ተማሪ ነበሩ በወቅቱ። እና ምን አሉኝ አሉ አዎ። በኋላ መጡ ቁጭ አሉ አሳይ በጣም ገረማቸው እና ለእናቴ ምን አሏት፣ እርሶ ላያስታውሱ ይችላሉ፣ እኛ አሁን ትልቅ ቦታ ነን ያለ ነው፣ ግን እርሶን ወደዚህ ሀገር ስንመጣ አውሮፕላን ላይ ትዝ ብሎን ሄደን እንጠይቃቸው እስቲ ካሉ ብለን ነው የመጣ ነው። አያስታውሱንም እርሶ። በልጅነታችን ዩኒቨርሲቲ እየተማር ዝም ብለን እየበላን ሳንከፍል በጓሮ እንወጣ ነበረ። አሁን ግን ያንን ለመመለስ ለአንድ ወር እዚህ ቤት በተለይ እርሶ የመኖሮት በጣም ደስ ስላለን ልጆትንም ስላገኘን ከመጣን ቀን ጀምሮ እስከምንሄድ ድረስ ከእርሶ ቤት አንለይም፣ እግዚአብሔር ይስጥልን ልንል ነው የመጣ ነው። በዛ ጊዜ ተማሪ ስለነበርን ገንዘብ ሳይኖረን በየቀኑ እያበሉን በጓሮ እንወጣ ነበረ እና አሁን ያለችንን ገንዘብ ለ vacation የመጣንበትን ገንዘብ እዚሁ አጥፍተን ነው የምንሄደው ብለው እንደዛ ሲሉ በጣም የሚገርም አይነት እንደሱ አይነት ሰዎች በጣም ብዙ እየመጡ ነው። አሁን የድሮ ሰዎች ናቸው፣ ጥሩ ቦታ ላይ የነበሩ ናቸው። እዚህም ያሉ አሉ፣ ውጭ ሀገርም ያሉ አሉ።
ያደግኩት ገለምሶ የሚባል ሀረር ክፍለ ሀገር ነው። የመጣሁት 72 በሶማሌ ጦርነት አካባቢ በከባድ መኪና ስር ተኝቼ ነው የመጣሁት። ያው አንዳንድ ችግሮች አጋጥመውን ያሳደገን አጎታችን አረፈ፣ ያው ተገደለ። እኛ ተበታተን። ትንሽ ልጅ የ3 ወር ጨሙኝ እነሱ ዘጋትቻቸው ባለቤቴ እናት ጋር አዲስ አበባ ገባሁ። ከዛ መጥቼ አንድ ቦታ ስገባ ፍልውሃ ድርጅት ጽዳት ስገባ አልተስማማኝም። እንደው በአንድ ምክንያት ወጣሁኝ። ከዛ መምህር ተወልዴ በርሄ መድን የሚሏቸው አየር መንገድ የሚሰሩ ያ በልጆቼ ቤት ተከራይተው ይኖራሉ። እኔ ድሀ ሆቴል ላስገባሽ አሉኝ። ድሀ ሆቴል ስገባ ማማ ያው እስር ቤት ናቸው፣ ታስረው ነበረ። ገባሁ። ይሄ ልጅ ትንሽ ነበር፣ በረከት ማለት ነው። ተበረከት ጋር እኛ ነን ያሳደግነው። አሁን ትልቅ ይመስልሃል፣ በረከት ልጅ ነው። በቃ እዚህ ልጆች ሌላም አላቸው ያሳደጓቸው የወንድም እህት ልጆች አንዱም አስመሮም ሰለሞንም የሚባሉ ሁሉ ምረቱ ምጣ ሁሉ ልጆች አላቸው። እነሱም ጋር አብረን እንዳሳደግናቸው እንደ እናት ሆነን እንደ ዘመድ ማማ ልዩነት የላቸውም። ማንም ሰው እንደ ራሳቸው ዘመድ ነው የሚያዩት። እሳቸውም በምህረት ተፈቱልን። ወደ 74 እኔ በመጣሁ በአመት ከ6 ወሬ ነው እንደዚህ ተፈቱ መጡ። አብረን እንኖራለን። በቃ ምንም እንከን የለንም። በዓል ሆነ ጾም አብረን እንቆርጣለን፣ አብረን እንበላለን። ያን ጊዜ ኑሮ ርካሽ ነው። እኔ በመጣሁበት ጊዜ እንጃ 3 ብር አሮስቶ ቅቅል ብር ከ50 ብር ከ50 ቀይ ሌሎቹ ኮልቤቲ ኮቴሌቲ የሚባሉ ናቸው 4 ብር የሆነ እንጂ ሌላው ብዙ አይነት ላዛኛ፣ ቴላቴሊ ብዙ ነገር እንሰራለን፣ ይሰራ ነበረ። ስንኖር ልጆቹም አደጉ፣ እኔም ልጅ ወለድኩኝ። 3 ሴቶች አንድ ወንድ፣ የአራት ልጆች እናት ነኝ። እዚሁ ቤት ህዝቡን እያስተናገርኩ ሁሉንም እንደ ዘመዴ እንደ ወገን አይቼ እሳቸውም ጋር አብረን በአንድ ገበታ በልተን በአንድ ገበታ ጠጥተን እኔ እንደ ባዳነትም አይሰማኝም። Customer ኡን እወደዋለሁኝ። Customer ከሌለ እኛ የለንም።
Customer ኡን በጣም ነው የማከብረው፣ በጣም ነው የምንከባከበው። እማማ እንግዲህ ትልቅ ሰው ናቸው። በጣም ክብር ያላቸው የጣሊያን ሚስት ናቸው። ጣሊያኑ ያረፉት ያው እሳቸው ቆየት ብለዋል። እማማ ናቸው ያሉት። ባዳ አይሉም፣ ዘመድ አይሉም፣ አብረው ነው የኖሩት። በቃ በጣም ጥሩ ሴት ናቸው። ጥሩ ሰፈፍ የላቸው። ጊዮርጊስ ደረሱ መጡ። ጠበል ጠዲቅ አረግን፣ በላን፣ መጫወት ነው። ሌላ ነገር የምናውቀው የለም። እንቁጣጣሽ አላቅም፣ ምን አላቅም፣ ቅዱሳ የፈለገ ነገር አላቅም። እቤት የማደርገውን አድርጌ ሙሉ ቤት ነው ያለኝ። አሁን ቤትም ደርሶኛል፣ ትልቅ ቤት አለኝ፣ የቤተሰብም አለ። ግን እዚህ ነው የምውለው። ለምን ተፍቅሬ የተነሳ እዛ አልውልም። ትንሽ ሰዓት ነው የምቆየው ልጆቹ ቡና እስከሚያፈሉ እንጂ በቃ እዚህ ነው የማሳልፈው ጊዜ ማለት ነው። ሆቴሉ ደሃ ሆቴል እድሜ የእሳቸውንም ሰጥቷቸው አሁን ጦረናቸዋል። አሁንም እየጦርናቸው ነው፣ እየተንከባከብን ነው። አሁንም ብዙ ጊዜ ቆይተውልኝ እንዲጦራቸው ፈልጋለሁ። በሴት ልጅነቴ ማለት ነው። እንደ እናቴ ነው ማያቸው እንጂ እንደ ባዳ አይደለሁም። እዛ ሆቴሉ አስተናግዳለሁ። ግን ትቼው እሳቸው እንትን ካላቸው እኔ ከእሳቸው ጋር ነው የምውለው የማመሸው። መጥቼም ቢሆን ሰራተኛ ከሌለ አብሬ ተኝቼ ቆይቼ ሰራተኛ ሳገኝ ነው ትቻቸው የምሄደው። ጥሩ ነው። እንደ ሌላው ቤት አይደለም። ድሀ ሆቴል የሚቀጠረው ሰራተኛ 50 ብር ይቀጥራሉ። ሌላ ቦታ 15 ብር 20 ብር ነው። ድሀ ሆቴል ግን 50 ብር ነው። የሳምንት እረፍት አለው፣ የአመት ፍቃድ አለው። ከጥንቶ ማለት ነው። ያው በደንቡን ይዞ በመንግስት ስታንዳርድ ነው የሚሄደው እንጂ ዝም ብሎ አይደለም። እረፍት አለ። ልትወጣ ካል ያለ አገልግሎት ትወስዳለህ እንጂ ዝም ብለህ አሁን ጡረታ አለን ተደራጅተናል። አሁን እስከ ሺህ ብር አስገብቶልኛል። ሺህ ብሩ ሳይሆን እኔ በሳምንት ውስጥ ከሱ 300-400 ስለምወስድ እንጂ የ2000 ብር ደመወዝተኛ ነኝ ማለት ትችላለሁ። በአንድ ሆቴል ደረጃ በእንደዚህ አይነት አታገኝም። አዎ waiter ትንሽ ያገኛል። እንግዲህ በወይነትም አንዳንድ ነገር ስትሰራ ታገኛለህ። ጥሩ ኑሮ ነው የምኖረው፣ ቆንጆ ኑሮ ነው የምኖረው። እንደ ሀብታም ነው የምኖረው። ቤቴም የሀብታም ቤት ነው፣ እግዚአብሔር ይመስገን። አሁንም እድሜ ሰጥቶን አገራችንን ሰላም ያደርግልን። አገራችን ሰላም ሲሆን ነው እኛ የምንኖረው አይደለም። አገራችን ሰላም ሆኖ ህዝባችን ደህና ሆኖ ባዳ ዘመድ አንልም፣ ሁሉ ሰላም ሆኖ ልጆቻችን ውለው ይግቡ። ከዚህ ሌላ እኔም አሁን እግዚአብሔር ይመስገን እንደሳቸው ለመቁረብ ምንም አይቀረኝ፣ ትንሽ የሚቀረኝ አለ። እኔ ራሴ ማሳካው እንጂ ተመችቶኛል። ጥሩ ነው። ማማ ጥሩ ሴት ናቸው። በቀን ከ15 ሰው በላይ በነፃ ይቀልባሉ። እየተጣላን ሁሉ ለማማ ማለት ሆኖ ስንት ነው? ምን ሆኖ ነው ያ ራበው? ስጭው የሚፈልገውን መልሰው ቀይ ወጥ አግኝቶ ያጣን ይሄንን ለዚህኛው ቀይ ወጥ እንዳትሰጪ አሮስቶ እርሻ ሰብል የሚሰሩ ነበሩ። ሀብታም ሆኖ ገንዘብ እንደዚህ የሚረጩ እኒህ ሰውዬ በቀን ሁለት አብሬቲፍ፣ በቀን ሁለት ወተት፣ በቀን ሁለት አሮስቶ ወይ ላዛኛ የፈለጉትን ስጪ። እኒህ አግኝቶ ያጡ ውስኪ እንደ ውሃ የሚራጩ ናቸው። ስለዚህ ከ30 ሰው በላይ ይቀልባሉ። አብሉ ነው። በእርግጥ አሁን ትልቅ ሰው ናቸው። ትልቅ ሰው ብዙ ብር ማውጣት አይወድም። እንጀራው ግን ገንዘብ የሚያወጣ አይመስላቸውም። እማማ ጋብዙ ነው። በቀን ያን ሁሉ ሰው ሳበላ ውላለሁ፣ ሳጠጣ ነው የምውለው። እንደውም ምን ይሉናል፣ ሙሉ ቀን እየጋበዛችሁ ምን ታገኛላችሁ ይሉናል። ግን ምንም አይደለም። ይችኛዋ ሴትዮ አዝናለች። ምን ሆና ነው? ስጫት። ሰዎች ይፈልጓቸዋል። ስንት ፈልገው ነው? ስጫቸው። ያንን ስሰጥ ነው ሙሉ ቀን በመስጠት እንትን ያልንንና ሴትዮዋ በጎ አድራጎት እናታቸው ቤተ ክርስቲያንም ቢሆንም ይህንን አስገቢ፣ ይህን ስጫቸው፣ ይህንን አድርጉ፣ ያበላሉ፣ ያጠጣሉ። እንደዚህ ኮሰስ ያለ ካለ ስጫቸው ነው። ልብሳቸውንም አንስተው ጠቅልለሽ ስጭ ነው። ማማ ጥሩ ሴት ናቸው።
አድማጮቻችን፣ የምታደምጡት የሸገርን የቅዳሜ ጨዋታ ነው። የዛሬው ጨዋታ የደሃብ ሆቴል ባለቤት ከሆኑት ከወይዘሮ ደሃብ ወልዱ ጋር የተደረገ ነው። ለማሳረጊያው ወደ እማማ ደሃብ ጨዋታ እንመለሳለን። ባለቤቶ ምን አይነት ሰው ነበሩ? እንደው ደግ ነበሩ?
አዎ።
ሴት የሚያከብሩ ነበሩ?
በጣም ጥሩ ሰው ነበር።
ንገሩኝ እስቲ። እውነት?
እውነት ጥሩ ሰው ነበር። ጥሩ ሰው።
እርሶ ኃይለኛ ኖት?
ኧረ አይ አልፏል ሁሉ።
እንዴት? ንገሩኝ፣ ምን አለ ንገሩኝ።
ጥሩ ነው። ጥሩ ጥሩ ነበረ። ፈረንጁ የስራ ሰው ነበረ። የስራ ሰው እንደዚህ ሆነ እንደዚህ አንዳንድ ነገር የመከረኝ የነገረኝ አሁን ያገኛታለሁ።
ለምሳሌ?
የድሮ ሰው የምናገረው እኮ እኔ አይልም አይልም።
መሬት ጠብ አይልም።
አይ።
እስቲ ንገሩኝ፣ ምን ለምሳሌ?
እኔ ምን ብዬ ነው?
እሺ በቃ ይቅር።
አሁን ምን ረስቻለሁ ሁሉ ደግሞ ያው ከታመምኩ ወዲህ ብዙ ማን ስም አልልም።
አያስታውሱም?
አያስታውሱም።
ኧረ ደህና ኖት አሁን?
አዎ፣ እንጂ አሁን ከሞት ተርፌ ነው እዚህ የደረስኩ። ተመስገን፣ ምስጋና ይግደለው እሱ ፈጣሪ ኩሉ ዓለም።
አሞት ነበር ትንሽ?
አዎ፣ በጣም አሞኝ ነበረ። በጣም።
አይ እንኳን እግዚአብሔር ማሮት።
አዎ፣ አሞኝ ነበረ።
ስለ ልጆቹ እንግዲህ ብዙ ናቸው። እርስዎ ያሳደጓቸው ልጆች ብዙ ናቸው አይደለ? ከልጆቹም በተጨማሪ ብዙ ሰው አሳድገዋል እርስዎ።
እኔ ምንድን ነው የማሳድጋቸው? እንጀራ ብሎ ነው እንጂ።
ታዲያ ሌላው ሰው ምን ያደርጋል? ያው
እንጀራ ብሎ ጠጡ ነው። ሌላ ምን ርቦኝ ብሎ የመጣ በል ብላ በልተህ ሂድ እላለሁ።
ይሄ ነው። ትምህርት ቤት ይልካሉ።
ሌላ ምን?
ትምህርት ቤት ልከዋቸዋል። ትንንሾቹን አስተምረዋቸዋል።
አዎ። አዎ፣ ልጆቹ አስተምራለሁ፣ ግን አሁን እኮ አይጠይቁኝም።
ምንም አይደል እሱ።
አዎ፣ ራሳቸው።
አዎ። ከሌላ በኩል ነው የሚመጣው አይደለ?
አዎ፣ እና ተመስገን ነው።
ሰራተኞቹ በጣም ያመሰግኖታል፣ ከእርሶ ጋር አብረው የሰሩት ሁሉ።
ምን ላድርጋቸው? ይበላሉ፣ ይጠጣሉ፣ ደመዛቸው እከፍላቸዋለሁ እንደፈለጉ።
በስርዓት ሁሉ ነገር።
ሁሉም ስሩ፣ እንስራ።
እርሶ ስራ ይወዳሉ?
እንስራ ነው የምላቸው እንጂ ሌላ ምን ልበል?
ይሄ ነው።
አዎ፣ እንስራ፣ ለእናንተ ነው ሰርታችሁ ብሉ ነው የምላቸው እንጂ ሌላ ምን ልበላቸው?
እንግዲህ ደግሞ እማማ ደሃብ እርሶ ቤት ብዙ ሰው ሳይከፍል ሹልክ እያለ እጁ እንደሚታጠብ አስመስሎ እንደሚሄድ ይናገር ነበር። ያውቃሉ፣ እያወቁ ነው ዝም የሚሉት የነበረው?
ካለው ይከፍላል፣ ከሌለ ደግሞ ይሄድ። አይደለም ጌታዬ? አዎ፣ ታዲያ ምን ልበለው?
አዎ።
አይደለም በረከት ወዳይ ካለው ይክፈል፣ ከሌለው ደግሞ እኔ በዚህ ወይ ይሄዳል፣ በዚህ ይሄዳል።
ይሄድ በቃ።
አንተ ክፈል፣ አንተ ክፈል፣ መጣሁ ሽንተሽኝ የመጣሁ ክፈል አንተ። በዛ ይሄዳል፣ በዛ እሱ ክፈል፣ እዛ ይሄዳሉ።
ይሄዳሉ። ድጋሚ ሲመጡ እርሶ አይቆጡም?
ምን ብዬ እናገራለሁ?
ዝም ነው።
ካላቸው ይክፈሉ፣ ከሌላቸው ምን ላድርጋቸው?
ብዙ እንደዛ የሚሉ ሰዎች አሉ። እንደውም በረከት አንድ ጨዋታ አጫውቶናል።
እከለ እከለ አልልም። የበላን ካለው ይክፈለኝ፣ ከሌለው ያለሽኝ ይቀበላል።
ምን ይደረጋል? ሳይከፍሉ ይበሉ የነበር ሰዎች ተመልሰው መጥተው አሁን
ብዙ ውጭ ብዙ ብዙ ወደ ውጭ የሄዱ ብዙ በልተው የሄዱ አሁን ስመለሱ ዳባለሽ ይላሉ። ሳንከፍል በልተን የሄድን ይላሉ። አሁን ሁለት ሰዎች አሉ እዚህ። አሁን መጥቶ ሰላም አሉኝ። በልተን ሳንከፍልን አንተ ክፈል ብዬ አልከፍልም አላልከኝም እዛ ጊዜ። ሌሎቹ ደግሞ አሉ እኮ ከኛ ጋር እና አሁን ሳንከፍል ይሄን አሁን እኔ ለስላሳ ጠጪ አለኝ።
ጋበዝዎት እርስዎ?
አይ፣ እነሱ ለስላሳ ላጋብዙኝ። አይ እኔ ለስላሳ አልጋበዝም፣ የበላችሁ በአሁን ጊዜ ክፈሉኝ። እንዴት አድርገን አሁን ጊዜ እንከፍልሻለን? በዛ ጊዜ እኮ አንከፈልሽ።
ያኔ 50 ሳንቲም 1 ብር ነው፣ 1 ብር ከ50 ነው። አሁን ትንሽ መቼም ስንት ነው አሁን ዋጋው ያውቃሉ? የምግቡ?
እሱ ነው የማውቀው እንጂ እኔ አላውቅም። በረከት ነው የማውቀው።
በረከት ነው የሚያውቀው። አዎ። እንግዲህ ከእርስዎ ጋር ንግድ የጀመሩ ሰዎች እዚህ ፒያሳ ላይ አሉ አሁንም ነው ወይስ እርስዎ ብቻ ኖት አድባር ሆነው የቀሩት? አሁን ወደ ታች ወረድ ስንል ቦጎሲያን ሼል ነበር አይደለ?
አዎ።
ሸዋ ጫማ አለ።
ሸዋ ጫማ አለ።
ሸዋ ጫማ አለ። አዎ።
አዎ አለ።
ካስቴሊ አለ አሁንም።
ካስቴላ አለ።
አዎ። የማሪያ
ማርያ ቆሻሻ ደግሞ አለች።
አዎ።
ብዙ።
እንግዲህ ከድሮቹ ሰዎች ብዙዎቹ የሉም ብዬ ነው።
ወትሮ ሰዎች እዚህ ሰፈር ደግሞ የለም። አሁን ሐጂ ኢማም ነው ፋርማሲ ነው አረጉ እንጂ እዛ ነው እሳቸው።
የሀጂ ኢማም።
አዎ።
ሌላ ማን ነበር?
ሌላ ማን አለ?
አይ እንደው በፊት የነበሩትን እንዲያነሱልኝ ብዬ ነው።
ሌላ ማን አለ? ይሄ ማን ስሙ ደግሞ እኔ ልጁ የያዘው ይሄ ፍቃዱ የሆቴሉ ምንድን ነው ስሙ?
ጥቁር አንበሳ ሆቴል።
ጥቁር አንበሳ አባቱ እዛ ታች ነበረ። እዛ ከፈረሰ ይሄ ያዘው። እሱ ደግሞ ከአባቱ ጋር ነበር እዚህ። አባቱ ሞቶ እሱ ነው አለ። አዎ እሱ ነው እንጂ ሌላ።
አዎ። አንድ ደግሞ የግሪክ ግሮሰሪ ነገር ነበር እዚህ ጋር።
እሱ ማነው? ዮሴፍ ቤት።
ዮሴፍ ግሮሰሪ።
አዎ።
አለ አሁንም?
የዮሴፍ ግሮሰሪ አሁን አንድ ልጅ ይዞታል።
ሌላ
ሌላ ሰው ነው የያዘው አይ እነሱ ሁሉ ሞቱ።
እንጂ የሉም እነሱ አይደለ? በጣም ይገርማል እኮ።
አዎ ማን እዛ ላይ ደግሞ እኔ ማን ስሙ ወይዘሮ አየለች የሚባሉ ሴትዮ።
ወይዘሮ አየለች ምግብ ቤት አላቸው።
አዎ ነበሩ። እሳቸው አሉ ግን አርጅቶ እሳቸው ከኔ ባሱ ሆኖ ጉብጥ ብሎ።
ፎቅ ነገር? እዚሁ አረጃችሁ።
አዎ፣ የፒያሳን መቼም የግድ እንን አሁን ሰው ሁሉ አንቺ ነው ያለሽንን አንቺ ነው አድባር ያሉት።
እውነታቸውን ነው።
እና እነ በቀለ ነበሩ ስጋ ቤት ሁሉ ሞቱ። በቀለ ነበር። ይሄ ማን ስም ስጋ ቤት ደግሞ ባቡ አለ።
አለ።
አለ ባቡን። ሌላ ማን አለ? ሌላ የለም።
እንግዲህ ወደ ታች የመኮንን ባር፣ አያሌው መስፍን ሙዚቃ ቤት፣ ክሪያዚዝ፣ ገብረትንሳኤ፣ እነዚህ ሁሉ እንግዲህ የከተማው እንግዲህ ሰው ቡና የሚጠጣባቸው፣ ኬክ የሚበላባቸው፣ ባቅላባ አደለ?
የሉም። ባቅላባማ ይኸው አሁን እውን አለ። አሁን መቱ ደግሞ ሰውዬ ባለቤቱ።
እውነት?
አዎ፣ አሁን ቅርብ ጊዜ መቱ።
ፒያሳ መቼም ጥሩ የከተማው እምብርት ነበር አደለ? የአዲስ አበባ አይን።
ፒያሳ አይን ነበረች በፊት።
አይን ነበር።
አለ ፈረንጂ አበሻ እኮ አይታየም ነበር። ወደ ላይ ወደ ታች ስሉ እንዳሁኑ አበሻ ፈረንጅ ደግሞ ነበረ ብዙ። አሁንማ
አሁን ግርግር ሆነ።
ፈረንጅ እኮ አላየም። ይኸው ቱሪስት ምናምን ይመጣሉ እንጂ የድሮ ፈረንጅ የለም።
አዎ። እርስዎ ጋር ይመጣሉ ቱሪስቶች አሁን ምግብ ለመብላት በረከት ይመጣሉ አይደለ?
ይመጣሉ። በረከት ያሁኑ እኔ እንጃ።
ይመጣሉ።
ድሮ ነበሩ የምመጣው።
እዚህ ላይ በረከት ያግዘናል እማማ ደሀብ። አሁንም ፒያሳ ለአዲስ አበባ የአንድ የቱሪስት መስተናገጃ ሊሆን ይችላል ይመስለኛል። እኔ ህንፃዎቹን እንዳሉ ከተውናቸው፣ እዚህ ያለውን ግርግር ከቀነስንለት፣ በረከት እንግዲህ ውጭ ነበር ከአንተም ራስህና አንዳንድ ከተሞች ብዙ ጊዜ መኪና የማይሄድበት ለእግረኛ ብቻ የተዘጋ ያደርጉና ጥሩ እንደ old town አይነት ነገር ይመሰርታሉ። እንደዛ ቢሆን ጥሩ አይመስልህም በረከት? እስቲ ንገረኝ።
ፒያሳ ብዙ ታሪክ ያለበት ከተማ ስለሆነ የኢትዮጵያ የመጀመሪያው የገበያ ቦታ መገበያ ቦታ የተጀመረበት ስለሆነ ፒያሳ ብዙ ታሪክ ያለበት ቦታ ነው። ከትልቅ እስከ ትንሽ የተፈራበት ሀገር ነው፣ ከተማ ነው። ለወደፊቱም በዚህ አይነት ሁኔታ በቅርጽ አድርገው ቢያቆዩት ብዙ ቱሪስቶችና ብዙ የታሪክ ሰዎችን በየጊዜው ለማስታወስ ይቻላል።
እንግዲህ አንተ በልጅነት እዚሁ ነው ያደግከው እና እርግጥ ቀድሞ የነበሩትን ቦታዎች ባታውቃቸው አሁን ግን የምናነሳቸውን ታውቃቸዋለህ።
አዎ።
ሲኒማ ኢትዮጵያ አለ፣ ከሱ ፊት ለፊት ያለው ባር ቼንትሮ ነው፣ አጠገቡ ነው ያለው።
አሁን አብዛኛዎቹ ከ antique ነት ወደ modern ነት እየለወጧቸው ነው።
ቼንትሮ።
እንትኖችን ስማቸውን
እናድሳለን እያሉ።
እናድሳለን እያሉ የ antique ነቱን እየለወጡት ነው። ያ ባይሆን ጥሩ ነበረ። ሁልጊዜ ታሪክ ሁልጊዜ መቀመጥ አለበት። ብዙ ታሪካዊ ሰዎችና ታሪክም የተፈጸመበት ፒያሳ ስለሆነ እነዚህ ነገሮች ቢቀመጡ ጥሩ ነው።
የት ነበርክ በረከት?
እኔ ቨርጂኒያ ነበርኩኝ፣ አሜሪካን ሀገር ነበርኩኝ። አዎ።
እዛም የራስ የድሮ ህንፃዎቻቸውና ጠብቀው ያቆያሉ አይደለ?
አዎ፣ አሁን ለምሳሌ ብዙ አገሮችን ሄጃለሁኝ እኔ ከአሜሪካን ሌላም ቢሆን በተለይ ታሪክ ያላቸው ሀገሮች እንደ ሮም፣ አተንስ እና ደግሞ እንደ ስፔን፣ አሜሪካን ሀገርም ቢሆን የድሮ ከተሞች አይነኩም። የድሮ ከተሞች አይፈርሱም። ምንድነው የሚያደርጓቸው? ያድሷቸውና ሕግ ያወጡላቸዋል። እና ለምን ብዙ ምሁራኖችና ብዙ ለሀገሩ የሰሩ ሰዎች እዛ ቦታ ላይ ራሳቸውን ያፈሩ አሉ እና ያ ታሪክ እንዲጠፋ ስለማይፈልጉ እንደ old town ብለው ይጠብቋቸዋል እና የራሳቸው ሕግ ይኖራል እና እዛ ቦታ ላይ ሕጉ ከዛ ውጭ ሊወጣ አይችልም እና በንጽህና ተይዞ ለዘመናት ለ100 ዓመት ለ200 ዓመት ድረስ የቆዩ ከተማዎች still አሉ። የዓለም ሕዝብ ይጎበኛቸዋል።
እንግዲህ እማማ ደሀብ ፒያሳ የእርስዎ ምኞት ልጠይቆት ነው። ደሀብ ሆቴልም የዛ አንድ አካል ሆኖ አሁን 61 ሆኖታል። ለ100ም ለ200 ዓመትም እንደዚሁ ቢቆይ ምን ይመስሎታል? ደስ ይሎታል?
እመቤት እሱ እንደፈለገው ጌታ እንደፈለገ ነው።
አዎ፣ ግን ደስ ይሎታል።
መቼም እድሜ አይጠገብም።
አዎ። ቤቱም እንደዚህ ቢቆይ ደስ ይሎታል።
አዎ፣ ኧረ ቤቱ ሌላ አድርጎ ፎቅ ሰርቶ ሁሉ
ቢያሻሽሉት።
አሻሽለው።
ፎቅ አይፈልግም በረከት፣ ግን እንዳለ ጥሩ ሆኖ ቢቆይ፣ በዚሁ ቅርጹን መልኩን ይዞ ጸድቶ ምን ብሎ ቢቆይ ማለቱ ነው እሱ።
አዎ አዎ፣ እኔ መቼም ጥሩ ሆኖ ጥሩ የሰራ አብረን እንድኖር ነው የምፈልገው።
እውነትዎን ነው፣ እውነትዎን ነው።
እንዴ።
እማማ ደሃብ፣ እርሶ ብዙ ጊዜ አግኝቶ ላጣ ሰው የተለየ እንክብካቤ ያደርጋሉ ሲባል ሰምቻለሁ። ለምንድን ነው?
መቼም አግኝቶ ያጣን ያምረዋል ሁሉ፣ የግድ መብላት መጠጣት መስጠት ነው እንጂ ሌላ ምን አለ?
መዝናናት። አዎ። ስለዚህ
በነፃ ይብሉ ይጠጡ። የሚፈልገውን ከህዝቡ የሚበላ ሰው ያጣ ሰው መጥቶ ቁጭ ይላል። የሰው የሚበላው ፍጥጥ ብሎ ካየው ምን ዋጋ አለው? እሱን ይብላ። ያ የሚበላ ሰውዬ፣ ያ ያጣ ሰው ደግሞ ይብላ።
እንደዛ ነው እርሶ የሚያስቡት? አዎ።
አዎ፣ እንደዚህ ነው፣ እንደዚህ ነው።
Aperitif ም ካማረው ይሰጠው እሱ።
አዎ እንዴ፣ ውስኪ ካማረው፣ አረቄ ካማረው ያማረው መስጠት ነው። ስጋ ቁርጥ ይብላ።
ይብላ። አዎ።
እሱ ደግሞ እኔ ሰዎቹ ደግሞ እኔ እኮ ዝም አሉ። ዳሀብ እኮ ትሰጥሃለች ብትጠይቅ ምን ያምራል ጠይቃት ይላሉ እኮ ነው።
በጣም ደስ ይላል።
ምን ያማረውት ምን ላምጣልህ? ስጋ ትንሽ እፈልጋለሁ፣ አረቄ እፈልጋለሁ፣ ውስኪ እፈልጋለሁ። እሺ ስጡ ስጡ ይብላ። እኔ እመቤት አሁን እንዴ እከሌ ይበላል፣ እከሌ ይጠጣል፣ እከሌ ይሄ ነው፣ እከሌ ይሄ ነው፣ ይብላ ጠጣው፣ ካለው ይክፈለኝ፣ ከሌለው ይሂድ።
በቃ።
በቃ ሌላ ምንም አውቀው ነገር ቀይ ይሁን ጥቁር ይሁን ማን እንደሆነ አላውቅም። እንዴ ሁሉ እኩል ነው፣ ሁሉ እኩል ነው።
ሁሉንም ሰው እኩል።
ይሄ ዘመዴ ነው፣ ይሄ ከአስመራ የመጣ ነው፣ ይሄ ከጉራጌ፣ ይሄ ከሀረር መጣ ብዬ አልጠይቅም፣ አልጠይቅም። ሁሉ እኩል ነው፣ እኩል ነው። የፈለገ ይብላ ይጠጣ ይሄድ።
እግዚአብሔር ይስጦት።
ይሄ ነው። ሌላ ምንም።
እግዚአብሔር ይስጦት። በጣም ትልቅ እድል ነው።
አዎ፣ እኔ ዘሬ አልለይም፣ ነውር ነው። ዘር አይለይም። ሁሉ ፍጡር ነው። የእሱ የፈጠረን አምላክ ብላ ጠጣ።
እግዚአብሔር ይስጦት፣ እድሜ ይስጦት። እማማ ደሃብ ዘፈን ይወዱ ነበር ልጅ ሆነው? እርስዎ?
እወዳለሁ።
እንዴ ተው እንጂ።
በስራው ተጣጠብ።
የጣሊያንኛ ዘፈን ነው የሚወዱት ነው ወይስ የእኛን ሀገር ዘፈን?
ዘፈኑ
አምለሰት አባይ ወይንስ ፀሐይቱ በራኺ ወይንስ ማን?
ነበሩ እዚህ።
እውነት?
የዚህ ጎን መጥተው ይጨፍሩ ነበረ።
እዚህ ነበሩ?
እዚህ ነበሩ። አሁን
አስመራ ሲመጡ ኤርትራ ባንድ ከዚህ ከሀገር ፍቅር ባንድ ጋር አንድ ላይ
ይሰራሉ።
ይሰሩ ነበር።
እና ሲመጡ እዚህ እኛ ቤት ነበር የሚመጡት።
እዚያ ያድራሉ። ሁሉ ተማሩ።
እንትንም በመንግስት በኩል ደግሞ የ navy ወታደሮች በሙሉ እዚህ ነበር የሚያርፉት።
ሁሉ እዚህ ነበር።
Air Force ኦችም እዚህ ነበር የሚያርፉት።
አዎ።
አዎ፣ በሙሉ except ባህር ኃይሎችም
ሁሉ ባህር ኃይሌ። የባህር ኃይል አሁን ሁሉ እነሱ የአንቺ ቤት የጨፈርን የበላን የጠጣን እያሉ ሳንከፍል ይላሉ።
አዎ፣ እነሱ እዚህ ነበሩ በጊዜያቸው።
ሁሉ በጊዜያቸው።
በኮንትራት።
በተለይ በኃይለ ሥላሴ ጊዜ
እኔ ልጅ እያለሁ
ጥሩ ነበር እና ለሁሉም ተመስገን።
ስለዚህ ዘፈናውን ብመርጥላቸው እርስዎ የሚወዱትን ዘፈን ብዬ ነው።
ዘፈን እወዳለሁ።
አዎ።
የሁሉ ያው ነው።
የጣሊያን ዘፋኞችን ያውቃሉ?
ኧረ አላውቅም።
አያውቁም እርስዎ?
አሁን የጣሊያን ነገር ተይ፣ አሁን አላስታውስም። አዎ አላስታውስም። እመቤት አዎ ተመስገን ነው። አሁን ተመስገን ብለን ወደ እግዚአብሔራችን መለመን ነው እንጂ ሌላ ምንም።
አዎ፣ እውነት ነው፣ እውነት ነው።
ዘፈኑ ያው የድሮ ዘፈን ጥሩ ነበረ።
ደስ ይሎታል።
አዎ አሁኑ
የሀገር ፍቅሮች ዘፈን ደስ ይሎታል።
አሁን ጥሩ ይዘፍኑ ነበረ ሁሉ። አሁን መቼም ሁሉ በጊዜው ሁሉ ጥሩ ነው እመቤት።
እንዴ ነው። አዎ።
አዎ፣ ሁሉ በጊዜው ሁሉ ጥሩ፣ ሁሉ ይጣፍጣል፣ ሁሉ ስሜት ይሰጣል። አሁን ግን
በጊዜው ሲሆን እውነትዎን ነው።
በጊዜ ሲሆን ነው።
እማማ ዳሀብ እንግዲህ እርስዎ እንደሚሉት ከ2 ዓመት በኋላ፣ በረከት እንደሚለው ከ1 ዓመት በኋላ 90 ዓመትዎን ሲያከብሩ እንደገና መተን እናከብራለን አብረን።
እሺ፣ እሺ።
አዎ፣ በጣም በጣም አመሰግናለሁ። እግዜር ይስጥልኝ ስለ ዛሬ እንግዳ ስለሆኑ።
አሜን። አሁን የፒያሳ ጥሩ መሆን አለበት።
እውነት ነው።
አዎ ፒያሳ እስካለሁ ድረስ
ጥሩ ቢሆን እንግዲህ ፒያሳ ይሄ እንደው የመኪናው የምናምኑ ግርግሩ ቀርቶለት በእግራችን ሶቶ ብራቻ ነው ያሉት ተያይዘን እንድንሄድ።
አዎ ሶቶ ብራሾ።
ሶቶ ብራሾ ተያይዘን እንድንሄድ በእግራችን እንድንንሸራሸርበት ጥሩ እንዲሆንልን
አዎ። አዎ፣ እግዚአብሔር ያውቃል።
ይሆናል።
ስሜቱ የተመኙ ይሰጣል አምላክ።
አዎ፣ እውነት ነው፣ እውነት ነው።
አዎ እና አሁን ያለሁ እኔ ነው ያለሁ እዚህ ፒያሳ አለሽ እንደ ዳህም ያሉኝ ነው የምመጡ። እና ለልጄ ደግሞ አደራ ቤቷ እስካለሁ ድረስ አክብር፣ የመጣ ሰው ትልቅ ትንሽ አትበል፣ የራበው የጠማ አብላው አጠጣ። እንደ እኔ ነው የምለው። ይኸው እንደ እኔ እድሜ ይሰጥሃል፣ መርቆ ይሰጣል። ምራቄ የትንሽና ትልቅ ምራቄ የለም። ትንሽ ነው፣ ቅባት ነው።
አዎ፣ ምርቃት፣
ምራቄ ቅባት ነው፣ ቅባት ነው። እና ትመረቃለህ። በተለይ ርቦ የመጣን ስታበላው ይመርቃል ያልኩን የመከርኩ ነው ያለው። ይስጥ ይስጥ፣ አያልቅም። የበላ ሰውዬ ተመልሶ ይሞላል። 100 ይሄዳል። እና አይዞህ በርታ እያልኩ ነው።
እድሜ ጤና ይስጥልኝ።
አሜን አሜን። ለሁሉም አዎ፣ ለሁሉም ማማ እሱንም ያበርታው።
አዎ፣ አሁን አዎ፣ እንደዚህ ነው።
በጣም እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እሺ ያኑሮት እማማ ዳሀብ።
አሜን አሜን አሜን።
አሜን።
እና ሁሉ ነገር ደግሞ አንድ ቀን ደግሞ እንጫወታለን።
እንዴ 90 ሲሞላ አብረን እናከብራለን አልኩት እኮ።
እመቤትን።
አዎ፣ next
አዎ
አዎ፣ እናከብራለን።
እንደዛ። አዎ፣
እሺ እሺ።
አዎ፣ ይመስገን ተመስገን ነው።
ትልቁ anniversary
አዎ ትልቁ ነው በጣም አዎ።
በጣም በትልቁ ነው የማደርግላት። አሁንም ትንሽ ቤቱን እያደስኩ ነው። ልክ እሱ ሲያልቅ እሷ 90 ይሆናታል፣ 62 ይሆነዋል።
አዎ 60
የዛ ጊዜ እንግዲህ ያሉትን እንዳለችው እሷ ምንም ማንንም ሳንለይ ከእሷ ጋር የነበሩትን ሰዎች፣ ከእሷ ጋር አብሮ ጥሩ ጊዜ ያሳልፉትም customer ኦችም ቢሆኑ የሚያውቁን በጠቅላላ celebrate ለማድረግ የዛ ጊዜ ወስኛል።
እም፣ እየተዘጋጃችሁ አዎ፣ አዎ፣ ጥሩ ነው።
እየተዘጋጀሁ ነው እኔ ራሴ። አዎ
የራሳቸው መቀመጫ ያላቸው ደንበኞች አሉ ሲባል ሰምቻለሁ።
አለ። አዎ፣ የራሳቸው መቀመጫ ሲመጡ ከዛች መቀመጫ በስተቀር መቀመጥ የማይፈልጉ ሰዎች አሉ። ከተያዘባቸውም ያ ቦታ እስከሚለቀቅ ድረስ ይጠብቃሉ።
ይጠብቃሉ። እዛ መጥተው ነው ምሳ የሚበሉት።
ምሳ የሚበሉት እዛች ቦታ ላይ ነው እና ለብዙ አመት ከ40 ዓመት በላይ ጠብቀው ይበላሉ ከተያዘ ቦታው እና ያ ታሪክ ነው። እዚህስ ማንም ሰው ብዙ ደግሞ የመድረክ ሰዎች እዚህ ያመሻሉ፣ ያዩታል።
በጣም እም፣
ከማየት ነው ሁሉ ሰው የሚማረው እና ይገርማቸዋል እነሱ ራሳቸው እንዴት ነው እንደዚህ committed የሆኑት ወይም ደግሞ እንዴት ነው ለምን ቤቱ የትልቅ ሰው ቤት ስለሆነ የአባቶቻችን የእናቶቻችን ብዙ ከእነሱ ደግሞ የተማርነው ነገር ስላለ የእነሱ ቃልና እንትን መከበር አለበት።
እም፣ እም፣ እውነት ነው።
አዎ፣ የእነሱ ቃል ያልተከበረለታ ሁሉ ነገር እንደሚፈርስ የታወቀ። አዎ፣ ከእነሱ ቃል መውጣት አንችልም። ለምን እነሱ ብዙ ያዩ ናቸው። ክፉንም ጥሩንም ያዩ ስለሆኑ ያንን ነገር አክብረን ነው መኖር ያለብን ማለት ነው።
አዎ
እና እሷ እንዳለችው ይሄ ሰፈር መኖር አለበት።
አዎ
እም፣
ፒያሳ ማንኛውም የመንግስት official ም ሆነ የሚመለከተው ክፍል ፒያሳ እንደ ድሮ ቢቆይ ጥሩ።
አዎ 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 አዎ፣ ብቆይ ጥሩ ነው።
እንደ ድሮ ቢቆይ ጥሩ።
ቤቱ ፒያሳ ካፈረሳቸው
እውነትዎን ነው።
በቃ የለውም።
ታሪክ የለውም። ጊዮርጊስውን አራዳ ጊዮርጊስ።
እውነት ነው። አዎ እውነትዎን ነው።
አዎ
አዎ
እንግዲህ ሁላችንም የሚሰሙትም በኃላፊነት ላይ ያሉ ሰዎችም የዚህን የታሪክ መቆየት መልካምነት አውቀው ይህንን እንዲገነዘቡ እንመኛለን። አዎ፣ አዎ።
በጣም በጣም
ብዙ ሰዎች የሞከሩት ሙከራ አለ። ፒያሳን የአሮጌ ከተማ አድርጎ እንደተባለው የድሮ የቸርችል ጎዳና መንገድ አለበት ድረስ ህንፃዎቹንም አሮጌው ፖስታ ቤትንም እነዚህንም አካቶ አንድ ላይ የማቆየት ሀሳብ እንደነበረ አውቃለሁ እና አሁንም ያንን ሀሳብ ይዞ እንደገና ተመልሶ ይህንን እንዲቆይ ማድረግ በጣም አስፈላጊ ነው ብለን እናምናለን ሁላችንም።
አዎ በጣም አዎ።
አዎ፣ አይ ፒያሳ እንኳን እንዳለ መሻሻል አሻሽሎ ማለት አለባቸው እንጂ አታፍርሱ አታፍርሱ።
አማን ቢቆይ
የመጣ ማነው ስሙ? አንድ ፈረንጅ ብመጣ አንድ ነጭ ብመጣ ፒያሳ ሲባል የት አለ ፒያሳ ከተባለ ከፈረሰ ምን ሆነ?
ጥሩ አይመጣም።
ጥሩ አይመጣም።
አዎ እውነት ነው።
አዎ አሁን እኔ እንድታፈርሱ አልፈልግም።
እሺ እሺ።
መቼም ደግሞ
አይፈርስም፣ አይዞት። አዎ
አዎ ለምን?
እሺ፣
እሺ እሺ። እማማ ዳሀብ በጣም እግዚአብሔር ይስጥልኝ።
አዎ አዎ
በጣም አመሰግናለሁ። በረከትም እንደዚሁ
በጣም
አዎ አዎ
ሁላችሁንም በጣም አመሰግናለሁ።
እናንተም ስለመጣችሁ thank you፣ በጣም አመሰግናለሁ።
አዎ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን።
እንኳን ተዋወቅን እንኳን አየሁ። አንቺ ደግሞ አንቺ ያልኩ እኮ እኔ ቤት ለምን እኔ
እሺ እግዚአብሔር ይስጥልኝ። ሽበቴ አዎ፣ እንዴ ሽበት ደርሶ በቃ ሽበታም ሆኛለሁ እኔ።
ጥሩ ነው ጥሩ ነው እኮ እሱ ቤት።
እሺ እንዴ ሽበት ጥሩ ነው በጣም።
እንከን የሌለብሽ ከእግር እስከ ራስሽ ሴትን አስከባሪ እኔ ነኝ ባይ ማነሽ አለሁ የምትይ ግሩም ድንቅ የሆንሽ ኢትዮጵያዊት ቆንጆ።
ትጠብቂያለሽ? ፍጹም ኢትዮጵያዊት አይናማ ደማማይ ወይዘሪት ኢትዮጵያ ቆንጂት እኔ ነኝ ባይ ተራመጅ ወደፊት ውጪ በአደባባይ እንቃወማለን አንቺን በክፉ የሚያይ። እንከን የሌለብሽ ከእግር እስከ ራስሽ ሴትን አስከባሪ እኔ ነኝ ባይ ማነሽ? አለሁ የምትይ ግሩም ድንቅ የሆንሽ ኢትዮጵያዊት ቆንጆ ምን ትጠብቂያለሽ? ፍጹም ኢትዮጵያዊት አይናማ ደማማይ ወይዘሪት ኢትዮጵያ ቆንጂት እኔ ነኝ ባይ ተራመጅ ወደፊት ውጪ በአደባባይ እንቃወማለን አንቺን በክፉ የሚያይ፣ አንቺን በክፉ የሚያይ ቆንጂት